ሰላም ጤና ይስጥልን፣ እንደምናላችሁ። ከኢትዮጵያን ሪፖርተር የሰዓቱ ዜና ተጀምሯል። አብራችሁን ቆዩ። በደቡብ ኦሞ ዞን ከ2 ሚሊዮን በላይ ፍየሎችና በጎች ለገዳይ በሽታ መጋለጣቸው ተነገረም። ለ3 ዓመታት በተከታታይ ዝናብ ባለመኖሩ በዞኑ የሚገኙ እንስሳት በድርቁ እየሞቱ እንደነበር፣ ባለፈው ሳምንት ለ2 ተከታታይ ቀናት ዝናብ በመዝነቡ ምክንያት ምንነቱ ላልታወቀ በምርመራ ሂደት ላይ የሚገኝ በሽታ መከሰቱ በተለይ በሐመር ወረዳ ፍየሎችና በጎች እየሞቱ ናቸው ሲል መምሪያው ለሪፖርተር አስታውቋል። የደቡብ ኦሞ ዞን ኮሚኒኬሽን ቢሮ ከድርቁ ባሻገር በጎርፉ በበሽታ ከፍተኛ ጉዳት ማጋጠሙን ገልጾ የጉዳት መጠኑን ለማወቅ ጊዜ እንደሚያስፈልግ አስታውቋል። የግብርና መምሪያው የእንስሳት ልማት ኃላፊ በበኩላቸው ዝናብ መዝነቡን ተከትሎ በሐመር ወረዳ በበሽታ ከሞቱት 4544 በጎችና ፍየሎች በተጨማሪ ሌሎች እንስሳትና በነዋሪ መኖሪያ ቤቶች ላይ ጎርፍ ከፍተኛ ጉዳት እያደረሰ እንደሆነም አብራርተዋል። በድርቁ ምክንያት ከ15,000 በላይ እንስሳት መሞታቸውን ያወሱት አቶ ዘማች በተለይ በሐመር ወረዳ ድርቅ ካደረሰው ጉዳት ባሻገር የእንስሳት በሽታ በእንቅርት ላይ ጆሮ ደግፍ እንደሆነ ገልጸዋል። በዚህም ሳቢያም በደቡብ ኦሞ ዞን ከ2 ሚሊዮን በላይ ፍየሎችና በጎች ለገዳይ በሽታ መጋለጣቸው ነው የተገለጸው። በዋግኽምራ ብሔረሰብ ዞን የምትገኘው አበርገሌ ወረዳ ከህወሓት ታጣቂዎች ነጻ ወጥታለች መባሉ ሐሰት መሆኑን የዞኑ ሰላምና ጸጥታ ቢሮ ማህበራዊ ጉዳይ ኃላፊ 50 አለቃ ጋሻው አንተነህ ለሪፖርተር ተናግረዋል። አሁን ላይ ያለው የጸጥታ ሁኔታ ከበድ ያለ ነው። አብዛኛውን ጊዜ ከሀገር ሸንጎ ጋር የተያያዘ ነው። እነሱ ናቸው ሰላም እንደሆነ የሚያወሩት። እኔ ደርሼ እስከመጣሁበት አርብ መጋቢት 22 ቀን 2015 ዓ.ም ድረስ የአገው ሸንጎዎች ናቸው አካባቢውን እየረበሹና እየበጠበጡ ያሉት ሲሉ ለሪፖርተር ተናግረዋል። ወረዳው ከህወሓት ታጣቂዎች ነፃ እንደወጣ የወረዳው ኮሚኒኬሽን ጽሕፈት ቤት ገልጿል ተብሎ ከሪፖርተር ለቀረበላቸው ጥያቄ ገና ነው፣ ነፃ አልወጣችም፣ ውሸት ነው የሚል ሀሳባቸውን 50 አለቃ ጋሻው ሰጥተዋል። የአበርገሌ ወረዳ ኮሚኒኬሽን ሐምሌ 6 ቀን 2013 ዓ.ም ጀምሮ እስከ መጋቢት 19 ቀን 2015 ዓ.ም ድረስ ከህዝብ ተለይታ የነበረችው የአበርገሌ ወረዳ ዋና መዲና አኔር እቁ ከተማ እነሆ ዛሬ መጋቢት 20 ቀን 2015 ዓ.ም የነጻነት ካባዋን ለበሰች ሲል አስታውቆ ነበር። ሆኖም 50 አለቃ ጋሻው በበኩላቸው አካባቢው ነጻ ወጥቷል ማለት አያስደፍርም፣ ጻግብጅና አበርገሌ ወረዳ ላይ ሚኒሻዎች አሉ፣ የሚችሉትን እየታገሉ ነው። ከዚያ በዘለለ ግን ነጻ ነው ተብሎ ለመናገር አያስደፍርም ሲሉ ለሪፖርተር ገልጸዋል። በመላው ኢትዮጵያ የሚገኙ 2 ሚሊዮን ኢንተርፕራይዞች የመክሰም አደጋ እንደተጋረጠባቸው ተገለጸም። አብዛኞቹ የሚመሰርቱት ኢንተርፕራይዞች መንግስት እንደሚያቀርብላቸው የፋይናንስ፣ የመስሪያ፣ የመሸጫ ቦታና ድጋፍ የሚመዘኑ ቢሆንም በርካቶቹ ግን የሰው ሕይወት የማይቀይሩ አለመሆናቸውንና የማይቀይሩ የስራና ክህሎት ሚኒስትር ዴኤታ አቶ ንጉሱ ጥላሁን አስታውቀዋል። በኢትዮጵያ ካሉት ከ2 ሚሊዮን በላይ ኢንተርፕራይዞች መካከል 74% የሚሆኑት ጥቃቅን፣ 18% የሚሆኑት በአነስተኛ ደረጃ፣ 6% የሚሆኑት በመካከለኛ ደረጃ እንዲሁም 2% ብቻ ወደ ከፍተኛ ደረጃ የደረሱ መሆናቸውን የተገለጸው የስራና ክህሎት ሚኒስቴር የ8 ወራት እቅድ አፈጻጸም ሪፖርቱን ለሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ባቀረበበት ወቅት ነው። በሪፖርቱም እንደተገለጸው በመላ ሀገሪቱ የሚገኙ ከ2 ሚሊዮን በላይ የሚሆኑት በተለያዩ ዘርፎች ከተሰማሩ የቢዝነስ ኢንተርፕራይዞች አብዛኞቹ የመክሰም አደጋ እንደተጋረጠባቸውና ከዕለት ጉርስ ማለፍ እንደተሳናቸው ተገልጿል። በቤት አውቶሞቢሎች የታክሲ አገልግሎት የሚሰጡ ላይ እርምጃ መወሰድ ሊጀምር ነው። በቤት አውቶሞቢሎች የታክሲ አገልግሎት የሚሰጡ ላይ እርምጃ መውሰድ ሊጀመር ነው። የአዲስ አበባ ትራንስፖርት ቢሮ የኤሌክትሮኒክስ ታክሲ ስምሪት ምዝገባ ሳያደርጉ በሕዝብ ትራንስፖርት ዘርፍ ላይ ለመሰማራት አገልግሎት ለመስጠት ፍቃድ ሳይኖራቸው በከተማ የታክሲ አገልግሎት የሚሰጡ ባለንብረቶች ላይ እርምጃ ሊወስድ መሆኑን አስታውቋል። የዛይራይድ ዋና ስራ አስኪያጅ አቶ ሀብታሙ ታደሰም ለሪፖርተር እንደገለጹት ከዚህ ቀደም ለአዲስ አበባ ትራንስፖርት ቢሮ የኮድ 2 ተሽከርካሪዎች ግብር ከፋይ የሚሆኑበትን እንዲሁም በከተማው ውስጥ ጉልህ ለሆነው የትራንስፖርት ፍላጎትና አቅርቦት ችግር ማቅለያ መሆን እንደሚችሉ፣ በተጨማሪም የስራ ዕድል በመፍጠር ረገድ የሚጫወቱትን ሚና አስመልክቶ ፕሮፖዛል አቅርቦ ነበር። ሆኖም የትራንስፖርት ቢሮ ኃላፊዎች መለወጥ ምክንያት ጅማሬ ላይ የነበሩ ነገሮች ከማስቀጠልና ያሉትን ነገሮች ከማሻሻል ይልቅ ሕገወጥ ነው የሚል እንቅስቃሴ የመግታት ውሳኔ መወሰኑን ያስረዱት አቶ ሀብታሙ ከነዚህ ተሽከርካሪዎች ጋር ተያይዞ የነበሩ ጥያቄ የግብር ከፋይ እንዴት በመሆኑ ተሽከርካሪው ሳይሆን ግለሰቡ ግብር ከፋይ የሚሆንበት ስርዓትን በተመለከተ ለቢሮው ፕሮፖዛል ቢቀርብም ጥናቱን እያየነው ነው፣ በአጭር ጊዜ ውስጥ ይመለሳል በሚል በይደር መቆየቱን ተናግረዋል። ሪፖርተር የአዲስ አበባ ትራንስፖርት ቢሮ ይፋ ካደረገው ማሳሰቢያ ጋር በተያያዘ አጠቃላይ ጉዳዩን በተመለከተ የቢሮውን የስራ ኃላፊዎች ለማነጋገር ያደረገው ጥረት አልተሳካም። ሆኖም ቢሮው በቤት አውቶሞቢሎች የታክሲ አገልግሎት በሚሰጡ ላይ እርምጃ መውሰድ ሊጀምር መሆኑን አስታውቋል። ከኢትዮጵያን ሪፖርተር የዕለቱ ዜናዎች የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ።